ይኸውልሽ ትሰማኛለህ? አንዴ ቁጭ በል። እሺ ልቀቅ። ይሄን ቢላ እንካ ካሜራማን ያዝ። እሺ ቁጭ በል።
አንቺ እሺ እኔ የምገኘው አውቃለሁ። እሱ የምወደውን ነገር ስለነጠቀኝ እኔ
ይኸውልሽ ቁጭ በይ።
አንቺ የምወደው ትያለሽ
አይደለም፣ እባክሽን ቁጭ በይ። እባክሽን ቁጭ በይ።
የምወዳትን እህቴን በአንተ ምክንያት አጥቻለሁ።
አንቺ ዝም በይ። ምንድን ነው? አይደለም እኔ ጊዜ የለኝም።
ቆይ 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 ተረጋጋ።
በይ በይ። አይደለም ተነሺ።
ስለምን ህግ ነው የምታወራው?
እኮ ፖሊስ ጣቢያ ሄደን ሁሉንም ነገር እናወራለን።
ቆይ ቆይ፣ ኧረ ተረጋጋና እናውራ መጀመሪያ። ስለምን ህግ ነው የምን ፖሊስ ጣቢያ ነው የምታወራው?
ምንድን ነው የምታወሪኝ? ምንድን ነው? የህግ ነው
እንዴ? ምን ማለት ነው? ልታሳስረኝ? ልታስይዘኝ?
አይ ላሸልምሽ። ተነሽ ተነሽ አሁን።
ቆይ ተረጋጋ፣ ተረጋጋ።
እሺ ምንድን ነው
እንዴ? ተረጋጋ። አይ እኔ መታሰር አልፈልግም። እንዴ ፖሊስ ጣቢያ መግባት። አይ አይ ተረጋጋ፣ ተረጋግተን ቆይ እናውራ።
ምንድን ነው የምታወሪኝ? ንገሪኝ ንገሪኝ፣ ምንድን ነው?
ከምን እንደምጀምርልህ አላውቅም።
እሱ ጉዳይ አይደለም።
ምን ነው? ምን ላምጣ? ምን ፈለጋችሁ?
አይ ምንም ልናወራሽ ፈልገን ነው። ነይ ቁጭ በይ።
ማን እዚህ?
አዎ ቁጭ በይ፣ ልናወራሽ ፈለግን።
ምን ነው?
ምንም
በሰላም በሰላም። እንዴት ነሽ?
እግዚአብሔር ይመስገን።
ባይሉ እባላለሁ። ያው በእርግጥ ያንቺን ሰምቻለሁ። ስለ አንቺ አንዳንድ ነገር እየነገሩኝ ነበረ፣ ጥሩ አጋዣቸው እንደሆንሽ እና እንዴት ነው እነሱ ምን አይነት ሰዎች ናቸው? ንገሪኝ እስኪ።
ስለ ትዬና ስለ ጋሼ ለማውራት በጣም ጥሩ ሰው ናቸው። የእውነት ያው ከመጣሁ አንድ 3 ወሬ ነው፣ ግን በቃ እንደ ቤተሰብ ሆኖኝ ነው እና በጣም ጥሩ ሰው ናቸው።
ነግሬህ ነበር እኮ።
ግን ጥያቄ ነው አልጀመርኩም። እሺ ማለቴ ከዚህ በፊት ወደዚህ ስትመጪ የመጀመሪያሽ ነው?
አዎ ወደ ከተማ አዎ የመጀመሪያ ነው።
ማን ነበር ያመጣሽ?
አጎቴ ነው።
አጎትሽ?
አዎ አጎቴ ነው ያመጣኝ።
ትምህርትሳ እስከ ስንት ተምረሻል?
ያው ትምህርት ተምሬያለሁ፣ ግን እስከ 12 ተምሬያለሁ።
እስከ ስንት?
ያው ውጤት ስላልመጣልኝ ወደ ከተማ ልሂድ ብዬ ነው የመጣሁት።
እስከ 12 ተምረሽ ማለት ቤተሰቦችሽ ከፍሎ ለማስተማር ወይ አንቺ እየሰራሽ በትርፍ ሰዓት ለመማር አላሰብሽም?
አይ እኔ ራሴን ችዬ ልኑር ብዬ ነው።
እንደዛ ነው ያሰብሽው? አጎትሽ የት ነው ያለው?
አጎቴ ክፍለ ሀገር ነው ያለው። የክፍለ ሀገር
እሱ የክፍለ ሀገር ሰው ሊሆን ይችላል። አሁን ማለት እሱ ነው ያመጣኝ ብለሻል።
አዎ።
እሱ አሁን የት ነው ያለው?
እዛው ነው ያለው።
እዛው ማለት አመቶሽ እዚህ አስቀምጦሽ ነው የሄደው?
አዎ እዚህ አስቀምጦኝ ተመልሶ ይሄዳል።
ማን?
ሌላ እዚህ ሌላ አክስት አለችኝ፣ እሷ ጋር አስቀምጦኝ ነው የሄደው። ከዛ እሷ በደላላ ፈለገችና እንግዲህ እዚህ ቤት ገባሁ።
ይህን ነገር ነግራችሁ ነበር?
አይ አልጠየቅናትም።
No በደንብ ይሰራል፣ በደንብ ይጠቅማል። ምክንያቱም አዲስ ሰው ነው የምታመጡት በህይወታችሁ ወደ ቤታችሁ ማን ነው ምንድን ነው የሚለውን ነገር እኮ
ከክፍለ ሀገር እንደመጣች አውቃለሁ። ግን ማን አመጣሽ እንዴት መጣች ሳይሆን ከክፍለ ሀገር መጣች ደላላ ይዟት እንደመጣ አውቃለሁ።
እኮ እሱ-
እና ደላላ ስጠይቀው ራሱ ከክፍለ ሀገር የመጣች ሰው አለ ነበር ያለኝ።
እዚህ ደላላው እንደዛ አላችሁ፣ በዛው ተስማማችሁ ማለት ነው።
አዎ። ሌላ የተለየ ነገር የለም።
እህቴ ጋሼ ምነው ችግር አለ እንዴ?
አይ የለም፣ ችግር የለም። ቁጭ
No አይ ችግር የለም። እኔ አንቺን አንዳንድ ጥያቄዎችን መጠየቅ ፈልጌ ነው እና
አይ ለምን እኔን እንደዚህ መጠየቅ ፈለገ ብዬ ነው። ለዛ ነው።
ምንም ችግር የለውም።
እስኪ እኛም ግራ ገብቶናል።
አልጠይቅሽም።
እስኪ ችግር የለም።
እሺ እንደዛ ከሆነ አንድ እንትን አለኝ። ምንድን ነው የትምህርት መረጃዎችሽን አመጥተሻል?
አይ አላመጣኋቸውም።
አላመጣሽም?
አዎ።
ለምን?
ምክንያቱም ይጠቅማሉ ብዬ ስላላሰብኩ።
በዚህ ስራ ብቻ ለመቀጠል ነው ያሰብሽው?
አዎ እስከተወሰነ ጊዜ በዚህ ስራ ለመቀጠል ነው ሀሳቤ።
ማስያዣዋ ምን ነበረ? እዚህ ቤት ስትገባ መታወቂያ?
መታወቂያ አለን።
አዎ መታወቂያውን አዎ።
የአጎትየው መታወቂያ አለ እኔ ጋር።
መታወቂያ ማየት ትችላለህ?
ቆይ ቆይ no አይደለም።
የማን የኔ
ቆይ እስኪ በላይነሽ አንዴ ማለት በዚህ ልክ ለምን አሁን ለምሳሌ እሷ ተያዥ ትምህርት ማስረጃ መታወቂያ ነገርንህ እኮ አጎቷ መጣት በደላላ መልኩ እኛ ጋር ገባች። በቃ አለቀ። ምንም የተለየ ነገር እኮ የለም።
እህትዬ ችግር አለ?
ማየቴ ችግር የለውም አይደለ?
ማየት ችግር የለውም እኮ ለምንድን ነው የምታየው የሚለው ነው እንጂ ችግር የለውም ማየት ችግር አለው።
እንደ ህግ ባለሙያ እንኳን ልንገር፣ የሰው ማስረጃ እንደዚህ ማየት እንኳን አይቻልም እኮ ለምን?
ይኸውላችሁ
ወይ ደግሞ የተፈጠረ ነገር ልጅ በልጅቷ መልኩ ይሄ የምትፈልገው ነገር ካለ በስርዓት እሷን እኛ እንውጣ ታዋራት። እንደዚህ አይነት ነገር እኮ ታዲያ ለምንድን ነው የሚያስጨንቀን እንዴ?
ምን ማለት ነው? እንደዛ እንደዛማ አይሆንም። የመጣው አንተ ቤት ነው አይደል? እንዴት ነው ሰው ላውራ የሚለው?
እንደዛ አይሆንም።
ይኸውልሽ ይሄን ብዬ እኮ ቅድም ይወጣ ስልሽ እኮ ምንድን ነው ያልሽኝ አንቺ?
ወይ እናንተ ጋር እኔ ያጠፋሁት ችግር አለ እንዴ?
ቆይ
ምንድን ነው?
አይ ኧረ ምንም ያጠፋሽው ነገር የለም።
ኧረ አንቺ ምንም አላጠፋሽም።
አይ ምንም አላጠፋሁም።
እሺ አሁን መታወቂያ ማየቴ ችግር ከሌለው እኮ
አምጪለት፣ ሂጂና ሂጂ አምጪለት ሂጂ፣ ችግር የለውም።
የኔን መታወቂያ?
አዎ ያንቺ።
አዎ አንቺ ጋር ያለ ያጎትሽ አይደለ እኮ አምጪለት፣ ችግር የለውም።
እሺ አሁን ይኸውላችሁ እኔ ለእናንተ ልጠቅም ነው የመጣሁት። በነገራችን ላይ
ማለት ልጠቅም ማለት
በምን ጉዳይ ነው የምጠቅመው?
ምናልባትም ሊገጥማችሁ ከሚችል ነገር ላተርፋችሁም ይሆናል።
አሁን ይኸው ቀልዱን ተውና እንዴት መሰለህ
ማለት ነው? ምን ይኸውልህ፣ ቆይ ይኸውልህ እኛ በስነ ስርዓት ከህዝቡ ከሰው ጋር ከማህበረሰቡም ጋር ተከባብረን የምንኖር ሰው ነው።
No እኔ እየቀለድኩ አይደለም።
ገብቶሃል? ሰው አጠገብ የምንደርስም አይደለንም። ያፈራነውን ጠላት የለም። ስለዚህ እንዴት ነው አሁን የሆነ ጠላት ሲኖር ነው አይደለ? እንደዚህ አይነት ከሆነ ችግር ከሚመጣባችሁ ችግር የሚባለው ምንድን ነው የተፈጠረው? ማለት ምንድን ነው ይዘህ የመጣኸው ነገር? ለምንድነው ግልጽ አድርገህ የማትነግረን?
እሺ አንዴ ትምጣና እንትን እንላለን እኮ መታወቂያውን ካየን በኋላ።
ይኸው እሺ።
በላይነሽ ማን ያልሽ? በላይነሽ ደምስ ይላል እዚህ አይደል?
አዎ አዎ
እ
እኮ እንደዛ በላይነሽ ነው ስሙ።
አዎ።
ምን ነው ደነገጥክ?
ኧረ ዝም ብዬ
አይ ምንድን ነው ንገረኝ።
ኧረ ዝም ብዬ ነው። በፊት አንቺ ነበርሽ ኮፒ ብሎ ተቀበልሽ?
አይ
አልተቀበልኩም ነበር። አይ ገርሞኛል።
Okay ሰምተህ ስለማታውቀው ነው።
ያ
እሺ ጥሩ። በላይነሽ ለስራ ነው የመጣው ብለሽኛል። አያለውን ታውቁታላችሁ መቼስ።
እንዴ
እያለው የልብ ጓደኛዬ ነው ወዳጄ ነው።
ቆይ ምንድን ነው አንተ ምን ስታጣራ ነው የምትውለው?
መርማሪ ጋዜጠኛ ነኝ እኮ እንዴት አላጣ።
መርማሪ ጋዜጠኛ ታዲያ የዚህም ቤት ለዚህ ቤት ነው እንዴ የተመርቀ ስራ ያዝከው?
ቆይ አይደለም፣ እንዴት ነው አንተ እያለው የምታውቀው? እያለው ምንም የሚያውቅ ይሄ ምንድን ነው የሚያውቀው ነገር? አሁን እንደዚህ አይነት ነገር ምስኪን ነው ለራሱ ጎርሶ የሚያድር።
ምን አገናኘው
እሺ ጓደኛችሁ ሊሆን ይችላል። አንቺስ ታውቂዋለሽ?
አላውቀውም።
እንዴት ነው እሷ ከመጣች 3 ወር እንዴት ነው የምታውቀው? ምናልባት እዚህ መጣ ሰው እኮ አለ።
እዚህ ቤት ጠፍቶ አያውቅም ብለሽኛል አይደል?
አዎ አዎ
ታዲያ እዚህ ቤት አልጠፋም ማለት የልብ ወዳጄ ነው ብላል አይደለ?
አዎ።
ወልድ እኮ አዳምጡኝ መጀመሪያ እኔን
እኮ ከእሷ ጋር አሁንም ያገናኘው ነገር ሲመጣ አሁን በአካል ልታውቀው ትችላለች። ገብቶሃል አባባሌ? ግን እንዴት ነው አሁን እንትና ይሁን እንትና ይሁን ምን
ይኸውልህ ባሂሎ አንዴ አድምጠኝ።
እሺ ባጭሩ አሁን ይኸውላችሁ ጊዜ አነች
ጊዜ አንፍጅ አይደለም። እኔን ስመኛ አንዴን ተረደኝ፣ እንዴ እኔን ስመኝ ነው።
እሺ እሺ ልስማ። እሺ
ይኸውልህ ሰራተኛ አልክ አቀረብን፣ መታወቂያ አልክ መጣልህ፣ አየህ አይደለም ሌላ ታሪክ። ወዳጅን ደግሞ እዚህ ምን አመጣው አሁን እሱን እዚህ ታውቋለህ ወይ የምትለኝ ታውቋለህ ሳይሆን ወንድሜ ነው ወዳጄ ነው በቃ የጭንቄ ያማ ይሄ ምንድን ነው አማካሪ ነው በቃ። ስለዚህ እንደዚህ አይነት ነገር ለምንድን ነው የምጠይቀኝ? አንተ የምታውቀው ነገር ካለ በስርዓት ንገረን። ምን አድርግ ነው የምትለን እኛ?
እኮ ይኸውልህ ማውቀውን ነገር ልንገራችሁ።
እሺ
እሱ አሁን አላውቅም ብለሽኛል። ከዚህ በፊት ግን ውጭ ላይ ተገናኝታችሁ አውርታችሁ ነበር አይደለ? ከአንቺ ጋር
ካያለው ጋር
ምንድን ነው
አይደል?
አውርተሻል እንደ አንቺ በላይ ነሽ።
ኧረ አላወራንም።
እኮ ምን አይ በጣም ደነገጥሽ።
አይ ኧረ አልደነገጥኩም። አይ እኔ አላውቀውም አላውቀውም። አይ አልደነገጥኩም።
ምንድን ኧረ አሁን ይኸውላችሁ አዳምጡኝ። አንቺ እናንተ ታውቁታላችሁ እዚህ ቤት የመጣ ነው።
እንዴ
አንቺ ደግሞ አላውቀውም አላገኘውም እያልሽ ነው።
እኔ አላውቀውም።
እርግጠኛ ነሽ?
አዎ እኔ አላውቀውም።
ባመጣውስ
ምንድን ነው ገብቶሃል?
አይ ኧረ አላውቀውም።
እኮ አይደለም ባመጣውስ?
ብታመጣውም እኔ አላውቀውም። እንደዚህ የሚባል ሰው እኔ አላውቅም። እኔ እንደነገርኩህ እነ እትዬ ጋር ከገባሁ ገና 3 ወሬ ነው። ምንም የማውቀው ነገር የለኝም።
አንተ ከእሷም ትታት ከኛ ጋር የማታወራ አየለው እኮ ይኸውልህ፣ እሱ ማለት የኔ ጓደኛ ነው እንጂ እሱ ከእሷ ጋር ምን አገናኘው?
ይኸውልህ ልክ ነህ። ያንተ ቆይ አዳምጠኝ።
ከዚህ ወጣ አታውቅም እኮ እሱ።
ያንተ ወዳጅ ሊሆን ይችላል።
እሺ እሺ
እዚህ ቤት አንድ ትልቅ ችግር አለ።
አንተ ይኸው ደግመህ ችግር
ቆይ አዳምጠኝ። ይኸውልህ በጣም ይቅርታ አሸናፊ፣ አዳምጠኝ።
ምን አይነት ነገር ነው?
እዚህ ቤት ትልቅ ችግር ያለው ወይንም ችግሩን ይዛ የመጣችው በላይነሽ ወይንም ደግሞ በትክክለኛ ስሟ ሃይማኖት
መድኃኒዓለም
ምን ማለት ነው?
አይደል?
ምንድን ነው? ቆይ ምንድን ነው እያወራኝ
ምን
ቆይ አዳምጠኝ አንዴ አስጨርሰኝ።
ያለ?
ሃይማኖት
እንዴ? ምን ማለት ነው?
እ
ምን ማለት ነው? ተሳስተሃል። የኔ ወንድም የተሳሳተ ሰው ነው።
እርግጠኛ ነሽ?
አዎ እርግጠኛ
ይኸው ሃይማኖት ማለት የበፊት ቆይ
ቆይ አንዴ አንዴ
ሃይማኖት ማለት
እኔ ከሀገሬ ሰርቼ መኖር የምፈልግ መለወጥ የምፈልግ በቤት ሰራተኝነት ተቀጥሬ ለመኖር እንጂ እንደዚህ እንደምታስበው ተሳስታለኝ ወንድም።
እህቷ ነች።
ይኸውልሽ እኔ ያለ በቂ መረጃ ልመጣ አልችልም።
አይ ምንም በቂ
ሃይማኖት አሸብር የድሮ የፍቅረኛ የመሰረት እህት።
ማን በላይነሽ እንትን የማይመስል ነገር እስኪ አታውራ፣ ተወኝ እስኪ በእናትህ። እኔ ይኸውልህ
አሁን አዳምጠኝ፣ ሰዓት ምናምን አትበለኝ።
ምንድን ነው
እትዬ? እኔም አልገባኝም።
ምንድን ነው የሚያወራው?
ይኸውልሽ አሁን መቀባጠሩን አቁሚ።
እኔም አልገባኝም።
ሰምኛለሽ? ቁጭ በይ። ወዴት ልትሄጂ ነው? ቁጭ በይ።
እሷን ተዋት።
ቆይ ይኸውልህ አንተ ነገርኩህ።
ልታሳብዱኝ ነው እንዴ እዚህ ቤት?
አሁን ንገሪኝ፣
እትዬ ማን ነው? ምንድን ነው? እኔ ምንም
አሁን ንገሪኝ። እዚህ ቤት ለምንድን ነው የመጣሽው? ካያሎ ላያሎ ምን ብለሽ ነው የነገርሽው?
እትዬ እኔ እንደነገርኳቸው ነው። እኔ መስራት ፈልጌ ነው የመጣሁት። ስለምን እንደሚያወራ ምንም አላውቅም። እትዬ ጋሽዬ እኔም አልገባኝም። ማን ነው? ምንድን ነው?
እሺ አያሎ ልጥራው፣ ልደውልለት።
አልገባኝም። ስለምን
አልገባኝም አልገባኝም አትበይ።
እኔ ምንም የማውቀው ነገር
ይኸውልህ ባጭሩ ልንገርህ አሸናፊ፣ እሷ በላይነሽ እዚህ ጋር በላይነሽ ደምስ የምትለው ይሄ forged መታወቂያ ነው። ትክክለኛ ማንነቷ ሃይማኖት አሸብር ወይንም ደግሞ የድሮ ፍቅረኛ እህት ናት።
ማስረጃ አለ። እንደሱ እንድትለኝ ነገር
እንዴ
የማይመስል ነገር አታውሩ እንጂ መሆን
እኔ ችግር የለብኝም።
ማስረጃ እኮ ነው እያልኩ አንቺ
አንተ ነው ያመጣት?
ነው አይደለም። ይኸው አሁን
አንቺ እንደገና እኔ ጋር እንትን ትያለሽ እንዴ አንቺ?
እና የምን ማስረጃ ነው? ከዚህ በላይ ማስረጃ አለ
ይኸውላችሁ አሁን እኮ እሺ አያለውን ልጥራውና ከእሱ ጋር ምን እንዳወራችሁ ልጠይቀው።
ምንም የምጠራው
ምንም ያወራችሁት ነገር የለም። በነገራችን ላይ አያለውም እዚህ ቤት ይመጣል ብላችሁኛል። የሆነ ጊዜ የምታስታውሱ ከሆነ የፕሮግራሙ ጊዜ ሁኔታዋን ተጠራጥሮ አያለው ሲከተላት ነበር።
እሺ
ወዴት ነበር የሄድሽው?
አክስቴ ቤት ነው የሄድኩት።
እኮ አክስቷ ጋር ነው ሄደች። ስትወጣም ጠይቃን ስትለፋ ሽር ጉድ ስትል ውላ ነው ሄደች።
አንዱ አንድ እትዬንም ጋሼንም አስፈቅጄ ነው የሄድኩት። አንዴ አክስቴ ጋር ደረስ ብዬ ልምጣ ብዬ።
እሺ አክስትሽ ጋር እየሄድሽ በመሀል ያገኘሽው ወንድ ማን ነው? ሰው ማን ነው?
አይ እኔ ምንም ሰው
ያማል እንዴ? ስለምን ወንድ ነው የምታወራው?
ይኸውልህ አሸናፊ አንዴ ጊዜ ይስጠኝ። ማንንም አላገኘሽም?
እኔ ማንንም አዎ አክስቴ ጋር ነው የሄድኩት።
እርግጠኛ ነሽ? እሺ እንደዛ ከሆነ ምናልባት እኔ ዋሽቼ ሊሆን ይችላል። ያን ቀን ሁሉንም ነገር ተከትሎ ሰውየውን ካገኘሽ በኋላ አያለው አግኝቶሽ አውርቶሽ ነበር።
አረ አረ እኔ አያሌው የሚባል ሰው አላውቅም፣ አላወራሁም።
አግኝተሽዋል አያለውን? አየው በላይነሽ ማነሽ ሀይሚ የምታውቂው ነገር ካለ በስርዓት ተናገሪ። አትርበድበች።
እሺ እንደዛ ከሆነ ችግር የለውም።
ምን ሆነሽ ነው?
አረ
ወዳጅ ነው አይደል አያለው?
አዎ
ደውልለት እናውራ። ይምጣ።
ስልኬ።
በስልክም ሊሆን ይችላል
አረ ምን መደወል ያስፈልጋል?
ስልክ ምንድን ነው? ኧረ ማለት
እኮ ለምንድን መደወል ማያስፈልግም
አግኝተሽዋል እንዴ አንቺ?
ምንም መደወል አያስፈልግም።
ነይ አግኝተሽዋል እንዴ?
No ወዴት ልትሄጂ ነው እንዴ? ወዴት ልትሄጂ ነው?
የት ትሄጂ ነው?
እ?
ይደውልለት ሂጂ፣ ስልኬን አምጪ
እኮ ለምን ምንድን ነው መደወሉ?
አይ መደወል አያስፈልግም። ምንም መደወል አያስፈልግም።
ለምንድን ነው አግኝተሽዋል አላገኘሽውም? ይሄን ብቻ ንገሪኝ።
አዎ አግኝቼዋለሁ።
ያምሻል እንዴ አንቺ? ምንድን ነው አንተ ችግር ይሄ አንተ ነህ እኮ ችግር
ይኸውልህ አሁን ይኸው እሺ ቆይ አይደለም ይኸውልህ ስማኝ፣ ይኸው ቁጭ በሉ። አሁን ለዚህ ነው ቅድም እናንተ አልረጋጋም ብላችሁ ነው። ብዙ እዚህ ቤት ገና ብዙ ችግር አለ።
ምንድን ነው ከዚህ በላይ ሌላ ችግር?
አዎ እኔ አያመኝም።
አንተ ያማል እንዴ?
ይኸውልህ ተረጋጋ እያልኩ ነው። እቺ ልጅ በትክክል በላይነሽ አይደለችም። ሃይማኖት ይኸውልህ የድሮ ፍቅረኛ ናት። ራሷን አጥፍታ በአንተ ምክንያት ስለነበረ ልትበቀል እዚህ ቤት የመጣች ልጅ ናት።
ምን
ያውም ደግሞ
ምንድን ነው የምትበቀለው?
አንተ ምንድን ነው የምትለፈልፍ?
በልጃችሁ። አዎ በልጃችሁ አይደል?
በእኛ ልጅ?
አዎ አይደል?
አንተ ያማል እንዴ?
እኔን አያመኝም። ይኸውልህ ስማኝ፣ ይኸውልህ ስማኝ፣ አይደለም እኔ ከአንተ አይደለም።
ምንድን ነው የምትፈልግ ከእኔ?
ትሰምኛለህ? ይኸውልህ
ኧረ በመድኃኒዓለም
አሁንስ
ማንሽ በላይነሽ እውነት ነው ነገር?
አይደለም ነው ይኸውልህ ቁጭ በል ቁጭ በል ይኸውልህ ቁጭ በል
ምን ሆነህ ነው? ቁጭ በል አትበለኝ አንተ። በልጄ እኮ ነው የመጣች።
ይኸውልህ ይሄ ነገር እንድትነግሪኝ እፈልጋለሁ። አሁን አሸናፊ እንድትረጋጋ እፈልጋለሁ።
ተረጋጋ።
ይሄ ነገር እውነት ነው ውሸት ነው?
አዎ እውነት ነው።
ሮግ በመድኃኒዓለም ስም የት ነው የምትሄጂው?
ነው አይደለም።
ምንድን ነው?
አዎ እውነት ነው። አንተ እህቴ እንዳሳጣኝ እኔም ልጅህን ማሳጣት እፈልጋለሁ።
ማን እንደ አንቺ እኔ አንቺ ልጅ ያሳጡ?
እኔ የምወደው ሰው ስላሳጣኝ አንተም የምትወደው ልለቅ
አንተ ያማል እንዴ አንተ?
እሺ ቁጭ በል። ይኸውልህ አሁን የህግ ሰው ነው አይደለ?
መድኃኒዓለም ስም
እባክሽን እባክሽን ቢላውን አስቀምጪ። አይደለም፣ ይኸውልህ ትሰማኛለህ?
ልቀቀኝ!
አንዴ ቁጭ በል።
ልቀቀኝ!
እሺ ልቀቅ። ይኸውልሽ ይሄን ቢላ እንካ ካሜራማን ያዝ። እሺ ቁጭ በል።
አንቺ እሺ እኔ ልጅ መገኛ
አዎ አውቃለሁ። እሱ የምወደውን ነገር ስለነጠቀኝ እኔም
ይኸውልሽ ቁጭ በይ።
አንቺ የምወደው ትያለሽ እንዴ?
አይደለም እባክሽን ቁጭ በይ።
አዎ እነጥቀዋለሁ።
እባክሽን እባክሽን ቁጭ በይ። ልጅ አንቺ ዝም በይ።
የምወዳትን እህቴን በአንተ ምክንያት አጥቻለሁ።
ምንድን ነው የምትለፈልፊው? የምን እህት ነው?
የምወዳት እህቴ በአንተ ምክንያት ነው ራሷን ያጠፋችው።
ይኸውልህ ነገር እሺ፣ አሁን ቁጭ በሉ፣ ተረጋጉና ቁጭ በሉ። እኔ ልጅሽ ደህና ነው አይደለ? ልጅሽ ደህና ነው አይደል?
ደህና ናት። ወይኔ ጉዴ! ወይኔ ልጄን እኮ ልገላት ነበር።
አይደለም፣ እባክሽን እባክሽን አለም እባክሽ።
ገና በህይወት እያንዳንዱን ነገር አሳጣሃለሁ።
ይኸውልሽ አንቺ አፍሽን አትክፈቺ። ከአንቺ ጋር ገና ብዙ ማወራው ነገር አለ።
አዎ እያንዳንዱን ነገር ገና አሳጣሃለሁ።
አሁን አንተ ትወጣለህ አትወጣም? አሁን ትወጣለህ አትወጣም?
ይኸውልህ አሁን አልወጣም፣ በእንደዚህ አይነት ሁኔታ
አንተ
ቆይ ልጄን
አልወጣም።
እኔ የምወደውን ሰው እንዳሳጣኝ እኔም አሳጣሃለሁ።
ስለ ልጅ እኮ ነው እየተወራ ያለው።
ይኸውልሽ እሺ፣ ቁጭ በሉ ቁጭ በሉ እኮ ነው የምለው። ስሚኝ እሺ፣ እባክህን እባክህን አቶ አሸናፊ አንተ የህግ ሰው ነህ
ወይኔ
ይኸውልህ ስማ፣
አይደለ?
እውነት ለመናገር እኔ
እስካሁን እንደዚህ ተረጋግቶ
አይደለም።
ከአንቺ ችግር የለብኝም። ችግሬ ከሱ ነው። ግን እኔ የምወደውን ነገር አሳጣዋለሁ።
ስማኝ፣ ቆይ
ይኸውልህ ነይ ቁጭ በይ አለም አለም፣ ቁጭ በይ ቁጭ በይ እኮ ነው የምልሽ።
እንዴት በዚህ ጨከንሽ? እንዴት
እባክሽን ስሚኝ። ነይ ቁጭ በይ አንቺ፣ ነይ ቁጭ በይ፣
ወይኔ ልጄ
ይኸው ስማ ባሂሉ፣ እስካሁን ሙያዊ የሆነ ነገር ይዞኝ ነው ወይ ከአንተ ወይ ከእሷ የሆነ ነገር ውጣልኝ።
ነይ ወደዚህ። አሁን እንደዚህ አይነት ነገር ውስጥ እንድትገባ እውነቱን ማወቅ ነው አይደል የፈለጋችሁት?
እውነቱን ነገርከን እኮ በቃ ሂድልን።
አዎ ነገርኩህ።
በቃ ምንድን ነው የምትፈልግ?
ይኸውልህ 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 እባክህ
በቃ ሂድልን።
ከእሷ ጋር እኛ እናወራለን፣ ከእሷ ጋር እኛ እናወራለን።
እባክህ ይኸውላችሁ ስሙኝ ስሚኝ፣
አንተ ደግሞ ይዞኛል።
አንቺ
ይኸውልሽ ቁጭ በይ እኮ ነው የምልሽ። ለምንድን ነው የማትሰሚኝ? ለምንድን ነው የማትሰሚኝ?
አንቺ ውሻ! አንቺ
ይኸውልሽ ስሚኝ፣
እያንዳንዱ ነገር አሰጣለሁ ያልሽኝ ትወጫለሽ አትወጪም? ከዚህ ቤት ትወጫለሽ
ላያት አልፈልግም።
ይኸውልሽ ስሚ፣ ይኸውልህ አሁን ይኸውልሽ
አስወጣልኝ፣
ትወጫለሽ አትወጪም? ከዚህ ቤት ይሄን መታወቂያሽን ይዘሽ ትወጫለሽ አትወጪም?
እባክህን እባክህን አሸናፊ አሸናፊ እባክህን
አስወጣልኝ ከዚህ።
አንተ ተው፣
ቁጭ በል እኮ ነው የምልህ። ለምንድን ነው የማትሰሚኝ? ቁጭ በል ብያለሁ። በቃ እ አንቺ
እሺ አንተ እሱን ቁጭ በል ትላለህ። የህፃን ልጅ ነፍስ ልታጠፋ እጅ እኮ ነፍሰ ገዳይ ናት።
ይኸውልህ እሺ እባክህ ይኸውልህ
ትወጫለሽ አትወጪም?
ማንም ነፍሰ ገዳይ አይደለም።
ይኸውልህ ስሙኝ፣ አትወጣም አትወጣም አትወጣም
ትወጫለሽ ሂጂ ውጪ። አስወጣት። ለምን የማስወጣት?
ከሱ በላይ ነፍሰ ገዳይ የለም። ስሚ፣ ነፍሰ
አትወጣም
ይኸውልሽ መታወቂያሽ ይወጣልሽ ይዘሽ ሂጂ ውጪ።
ገዳይ ባል ይዘሽ ነው የምትኖሪው። ከሱ በላይ ነፍሰ ገዳይ የለም።
አትወጣም። ለምንድን ነው የማትሰሙኝ?
እኔ ልንገርሽ፣ ነፍሰ ገዳይ ባል ይዘሽ የምትኖሪው አንቺ ነሽ።
ቆይ ይኸውልህ ይኸውልህ አሁን አንዴ እባክህ
ከሱ በላይ ነፍሰ ገዳይ የለም።
ኧረ ዝም አትበላት አንቺ።
እሺ እሺ፣ አንቺ እናንተ መጀመሪያ ተረጋጉ። ቁጭ በሉ በቃ ቁጭ በሉ ቁጭ በሉ።
አዎ ከነፍሰ ገዳይ ጋር የምትኖሪው
በጣም
አንተ
አንቺ ነሽ።
እሺ፣ ቁጭ በሉ። በጣም ይቅር። ይኸውልሽ እባክሽን እባክሽን እንዴ አንቺ ምን አዎ፣ ይኸውልሽ አፍሽን ባትከፍቺ ይሻላል።
ወይኔ
ትሰሚኛለሽ?
ለምን ለምንድን ነው የማልከፍተው?
አዎ አፍሽን እንዳትከፍቺ።
ለምንድን ነው የማልከፍተው?
አንቺ ማን ስለሆንሽ ነው እነሱን ቅጣት የምትቀጪው?
እሱ እኮ እህቴን ነው የገደለው።
ልኳን ላስገባት፣ በእናትህ ልቀቀኝ።
አይደለም እባክሽ፣ ይኸውልሽ ቁጭ በይ እኮ ነው የምልሽ።
እንዴት እንደምታወራ እየሰማኋት ነው።
ስሚ እሺ፣ እኔ ይኸውልህ አሁን አሸናፊ የምታረጋጋ ከሆነ አንቺ ማን ስለሆንሽ ነው ይሄንን የምታደርጊው?
ነይ ቁጭ በይ አንተ፣ ቁጭ በይ አንተ፣ አንዴ ቁጭ በይ።
እሱ እኮ እህቴን ነው ያሳጣኝ፣ እህቴን።
እህትሽን ቢያሳጣሽ በህግ ነው በህግ ነው መጠየቅ ያለብሽ።
ስለዚህ እኔ ዋጋ አስከፍለዋለሁ፣ ዋጋ አስከፍለዋለሁ።
ይሄን ታውቂያለሽ።
በህግ አይደለም፣ እኔ ራሴ ዋጋውን አስከፍለዋለሁ።
አሁን
የሚወዳቸውን ሰዎች እያንዳንዱ ነው ካጠገቡ የምነጥቀው።
ይኸውልሽ አሁን አርፈሽ ቁጭ በይ። ትሰሚኛለሽ? አርፈሽ ቁጭ በይ። ይኸውልህ ይኸውልህ አሸናፊ
አልቀመጥም።
አሁን እሺ፣ ወይ አንተ ወይ እሷ
እሺ ቁጭ እኮ
ቆይ ምንድን ነው?
ውጡልኝ።
እሺ ቁጭ በሉ አንዴ እኮ ቁጭ።
ቆይ እሺ ምንድን ነው የቀረው? ምንድን ነው የቀረው? ምንድን ነው የቀረው? ምንድን ነው አሁን ቀጣይ ያለ ነገር አለ
እኔ አንዴ አንድ የምጠይቃት ነገር አለ። አንዴ አንቺ ስርዓት ያዥ ብዬሻለሁ።
ገና ምንም አልጀመርኩም። ምንድን ነው የቀረው ታያለሽ? ምንም አልጀመርኩም ገና።
አፍሽን እኮ እሺ እባካችሁ ይኸውላችሁ አሁን በቃ ሁሉ ምንም ነገር ሳይፈጠር ደርሻለሁ አይደል? ይኸውልሽ አንቺም ውስጥ ልጅሽ ጋር ሁኚ እባክሽን እባክሽን።
እኮ? እሺ እቺ ልጅ አስወጣልኝ ከዚህ አስወጣልኝ በቃ።
እሺ ትወጣለች። እሺ ትወጣለች ትወጣለች። ቁጭ በይ አንቺ ቁጭ በይ አንቺ ቁጭ በይ።
ይኸውልሽ አንድም ነገር መስማት አልፈልግም።
ይኸውልህ ይኸውልህ የት ነው የምትወጣው?
ቀጥለሽ ትወጫለሽ። አሁን ተናግሬያለሁ።
ቢመርህም መስማት ግዴታ ነው።
አንቺ ያምሻል እንዴ?
ትሰማኛለህ?
የምን
እባክህን እባክህን
አንተ እስኪ ተወኝ። ምን አድርግ ነው የምትለኝ? እኔን
ተረጋጋ እያልኩ ነው። ተረጋጋ ተረጋጋ። እሺ አንዴ እባክህን ውጣልንና አንዴ ላውራት፣ መጠየቅ የምፈልገው ነገር እኔ ብቻዋን ላውራት።
የት ነው የምወጣ እያለሁ ነው መስማት ነው።
እሺ እነግርሃለሁ። እኔ እንደዚህ በዚህ ሁኔታ እንዴት ነው የምትሰማው?
እሺ
ስለዚህ አንዴ ውጭ ጠብቀኝ፣ እኔ ልጠይቃት።
አንተ ያማል እንዴ?
ይኸውልህ እባክህን እባክህን እያልኩ ነው አሸናፊ። ነገሮቹ ሌላ ነገር ሳይፈጥሩ እንዲስተካከሉ ውጣ። በጣም ይቅርታ፣ ይሄን ስልህ ግን በጣም ይቅርታ ግን መሆን ስላለበት
ልጅህ ልጅ ነው አይደል ያልሽኝ?
አዎ እያንዳንዱ የምትወዳቸው ነገሮች ነው የምነጥቀው ከአንተ።
እንነጋገራለን። አንተ ደግሞ ትለፈልፋለች።
ይኸውልህ። እሺ እሺ፣ እባክህን አንዴ እባክህን።
ልቀቀኝ፣ ዞር በል። ያማል እንዴ አንተ?
ባዶውን ነው የማስቀረው።
ይኸውልሽ አንቺ አሁን አፍሽን መክፈት ትተሽ ከኔ ጋር ብታወሪ የተሻለ ነው። ምንድን ነው ችግርሽ ከዚህ ቤት ጋር?
አንተ ራሱ ችግር ምንድን ነው ከኔ ጋር?
ጭራሽ ከኔ ጋር ሆነ ችግርሽ?
አዎ ከኔ ጋር አንተ ራሱ ምንድን ነው ችግር? ማነው መርማሪ ያደረገ? ምንድን ነህ? ማነህ? ለምንድን ነው ለአንተስ የምነግርህ?
ወደሽ ሳይሆን በግድሽ የምትናገር
ማን ስለሆንክ ነው የምነግርህ? ማን ስለሆንክ?
እኔ ባይሎ ስለሆንኩ። ምክንያቱም ሁሉን ነገር ምን አስበሽ እንደመጣሽ ያኔ ጅልነትሽ አያለው እንደዚያ ሲያጃጅልሽ ሁሉንም ነገር መለፍለፍሽ ነው። ሁሉንም ነገር ቅጂ ልኮልኝ ሰምቼዋለሁ ለምን እንደመጣሽ።
አሃ አብራችሁ ነው ማለት ነው የምትሰሩት?
አብረን አይደለም የምንሰራው። እሱ ሌላ ነገር ሳይፈጠር እኔ እንድደርስ ፈልጎ ነው ወደዚህ የጠራኝ።
አሁን ምንም ለውጥ አያመጣም እሱ። ማንም ምንም ነገረ፣ ምንም ሰማ፣ ምንም ምንም ለውጥ አያመጣም። ትሰማኛለህ? እኔ ካሰብኩት ነገር ምንም ወደኋላ የሚያደርገኝ ነገር የለም።
አሁን ግን ከሸፈ። እኔ ገባሁ። እኔ እያለሁ ደግሞ ምንም ነገር መቼም አይፈጠርም። ሁሉንም ነገር ብትነግሪኝ ለእኔ የተሻለ ነው። ምክንያቱም እኔ ጋር እንደዚያ ነገሮች ባትገቢ የተሻለ ነው።
ምንድን ነው የምነግርህ? የሆነ ነገር ውስጥ እንዳታደርገኝ ነው። ማን ምንድን ነህ ሲጀመር? አንተ እኔ እንደዚህ የምታናገረኝስ የምታስፈራረኝስ ማን ስለሆንክ ነው?
አንቺስ ማን ነሽ የምትዘይኝ? አሁን ስለዚህ የምናገር ነገር የለም እያልሽኝ ነው?
አዎ።
እርግጠኛ ነሽ? ጥሩ። እንደዛ ከሆነ ላያሉ እደውልለታለሁ፣ ቅጂውን ይልክልኛል። ከዛ ህግ ቦታ ሄደን እናወራለን ማለት ነው።
ስለምን ቅጂ ነው የምታወራው?
ያኔ ያ ሁሉ መንገድ ላይ ሰውየውን ካገኘሽ በኋላ ሁሉ ነገር ስትለፈልፊለት የነበረው አንቺ አፈቅርሻለሁ ምናምን ብሎ ያ ሁሉ ነገር ሲያጃጅልሽ እውነት መስሎሽ ነበር አይደል? እንደሚያግዝሽ ምናምን እሱም ከነሱ ጋር ችግር እንዳለበት ሁሉ ሲነግርሽ እውነት መስሎሽ ነበር አይደል?
እና ሁሉም ነገር ውሸት ነበር እንዴ?
አሁን እኔና አንቺ የምናቃጥለው ጊዜ የለም። መረጃውን ይዣለሁ። ከዛ ህግ ቦታ ቁጭ ብለን እናወራለን ማለት ነው።
እንዴ ኧረ
ምንድን ነው? አይደለም እኔ ጊዜ የለኝም።
ቆይ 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 ተረጋጋ።
በይ በይ፣ አይደለም ተነሺ።
ስለምን ህግ ነው የምታወራው?
እኮ ፖሊስ ጣቢያ ሄደን ሁሉንም ነገር እናወራለን።
ቆይ ቆይ፣ ኧረ ተረጋጋና እናውራ መጀመሪያ። ስለምን ህግ ነው የምታወራው?
ምንድን ነው የምታወሪኝ?
የምን ፖሊስ ጣቢያ ነው የምታወራው?
ምንድን ነው? የህግ ነው
እንዴ? ምን ማለት ነው? ልታሳስረኝ? ልታስይዘኝ?
አይ ላሸልምሽ ነው። ተነሽ ተነሽ አሁን።
ቆይ ተረጋጋ፣ ተረጋጋ።
እሺ ምንድን ነው
እንዴ? ተረጋጋ። አይ እኔ መታሰር አልፈልግም። እንዴ ፖሊስ ጣቢያ መግባት። አይ አይ ተረጋጋ፣ ተረጋግተን ቆይ እናውራ።
ምንድን ነው የምታወሪኝ? ንገሪኝ ንገሪኝ፣ ምንድን ነው?
ከምን እንደምጀምርልህ አላውቅም።
እሱ ጉዳይ አይደለም።
ግን
አሁን ይኸው እናገራለሁ ብለሽኝ ነው የተቀመጥኩት። ንገሪኝ፣ ከመጀመሪያ ጀምሮ ሁሉንም ነገር እፈልጋለሁ።
አዎ ከምን እንደምጀምርልህ አላውቅም።
ይኸውልሽ አሁን ይኸውልሽ፣ እሺ ተረጋጊ።
አዎ ታላቅ እህቴ አጣኋት እና የዩኒቨርሲቲ ተማሪ ነበረች። ልትመረቅ ወራቶች ነበሯት የቀሯት እና በጣም በጣም ኃይለኛ የሆነ ፍቅር ውስጥ ነበረች እና በአጋጣሚ የፍቅር ህይወቷ አልተስተካከለላትም እና ልትመረቅ ጥቂት ቀናቶች እንደቀሯት እራሷን አጠፋች።
ራሷን አጠፋች?
አዎ ራሷን አጠፋች።
እሺ
እና በዛ ምክንያት ነው እዚህ የመጣሁት።
እንዴት?
እህቴ እራሷን ያጠፋችበት ምክንያት እንደነገርኩ ፍቅር ውስጥ ነበረች ብያለሁ እና በዛ ምክንያት ነው፣ ፍቅር ውስጥ በነበረችበት ሰውዬ ምክንያት ነው ራሷን ልታጠፋ የቻለችው እህቴ። አልችልም እንደዚህ ሁልጊዜ ስለ እሷ ሳወራ እንደዚህ ነው የምሆነው። አልችልም ስለ እሷ ማውራት።
ይኸውልሽ አሁን ተረጋግተሽ ሁሉንም ነገር እንድትነግሪኝ ነው የምፈልገው።
እናማ እህቴ ራሷን ያጠፋችው ፍቅር ጀምራለች ባልኩ ሰው ምክንያት ነው። እና እኔ ወደዚህ የመጣሁት የቤት ሰራተኛ ለመሆንም ያሰብኩት forged መታወቂያም ሁሉንም ነገር ያደረኩት የእህቴን ገዳይ ለመበቀል ነበር። ግን አሁን ሁሉም ነገር ተበላሸ።
ያሰብኩት ሁሉ እንዳሰብኩት እየሆነልኝ አይደለም።
ስለዚህ አሸናፊን ለመበቀል ነው እዚህ ቤት የገባሽው ማለት ነው?
አዎ አዎ፣ የምወዳትን እንደነጠቀኝ እኔም እሱን በህይወቱ የሚወደውንና አስፈላጊ የሚለውን ነገር ልነጥቀው ነበር የመጣሁት። በእርግጥ መጀመሪያ ላይ የመጣሁት እራሱን ላጠፋው ነበር፣ ግን እነሱ ቤት ከገባሁኝ በኋላ ሚስቱ ነፍሰ ጡር መሆኗን አወቅኩኝ። ከዛም እሱን ከማጠፋው ይልቅ የሚወዱትን ሰው ማጣት ምን ያህል ከባድ እንደሆነ ላሳየው ፈለግኩ። እናም ለዛው ነው እስካሁንም የቆየሁት።
ቀጣይ እቅድሽ ምን ነበር?
ቀጣይ እቅዴ ልጁን ከሱ መንጠቅ ነበር።
ምን አድርገሽ?
በቃ እህቴ ወደ ሄደችበት ልልከው ነበር ያሰብኩት።
ልትገዩ ማለት ነው።
ምክንያቱም ህመሙን እኔ ነኝ የማውቀው። የሚወዱትን ሰው ማጣት ምን ያህል ከባድ እንደሆነ የማውቀው እኔ ነኝ። እናትየው በሀዘን ምክንያት ሰው አትመስልም። ልጅን ማጣት ከባድ ነው እና ያንን ስሜት እኔም እንዲያውቀው ፈልጋለሁ።
ይሄን ነገር አንደኛ በህግ መጠየቅ ትችያለሽ። በሁለተኛ ደረጃ አንቺ ችግርሽ ከሱ ጋር ከሆነ ልጁ ጋር ምን አመጣሽ? ያውም ገና ወር የአንድ ወር ከምናምን ልጅ።
አዎ፣ ግን የሚወዱትን ሰው ማጣቱን ስሜቱን እንዲያውቀው ፈልጋለሁ። የኔ እናት የተሰማትን ስሜት እንዲሰማው ፈልጋለሁ።
ሁሉን ነገር ተባብሮሽ የነበረው ደግሞ አጎትሽ ነው አይደል?
አዎ፣ ከአጎቴ ጋር ነው ይህንን ነገር ያቀድነው። በጣም የረጅም ጊዜ እቅዴ ነበር። በጣም የረጅም ጊዜ ህይወቴን ባዶ እንዳስቀረው ባዶ ላስቀረው ነበር ያሰብኩት።
ግን ከሸፈ።
አዎ፣ እንዳሰብኩት አልሆነም።
ይኸውልሽ ይህንን ነገር አሁን ከአንቺ አንደበት በአካል መስማቱ የተሻለ ነው ብዬ ነው እንጂ ሁሉንም ነገር ያኔ አያሉ ያ ሁሉ ነገር ሲያስለፈልፍሽ ቅጁን ልኮልኛል።
ወይኔ ውሻ ሰራልኝ ማለት ነው። የእህቴን ደም ሳልበቀል እሱ እንደዚህ ሸወደኝ ማለት ነው። ይሄ ውሻ ልጅ።
ይኸውልሽ አሁን መሳደቡ ምናምን አንቺ ምንም እንትን
እሰራለታለሁ። ሁላቸውንም ነው ልካቸውን ነው የማስገባቸው።
አሁንማ እጄ ላይ ገባሽ እኮ። ይኸውልሽ አሁን ሁሉንም ነገር ለእነ አሸናፊ እኔ እነግራቸዋለሁ። ከአንቺ ጋር ግን ህግ ቦታ ሄደን ሁሉን ነገር የምንጨርሰው ትሰምኛለሽ? አሁን ወደዚህ ወደዛ የምንልበት እንትን የለም።
ህግ ጋር ላለመሄድ መስሎኝ እኮ የነገርኩህ።
እውነት መስሎሽ ነበር? ሞኝነትሽ ቢያንስ ካሜራ መኖሩ እንኳን አታስታውሽም አይደል?
ይሄም ወጥመድ ነበር።
አንቺ ብቻ ነሽ ባለ ሴራ ማለት ነው። በነገራችን ላይ አንቺን ብቻ ሳይሆን አጎትሽንም እፈልገዋለሁ። እናንተ ማንንም ሰው ወንጀል ሰርቷል ብላችሁ የምትጠረጥሩትን ሰው በህግ ነው እንጂ መጠየቅ የምትችሉት በራስ በቀል ምናምን አይደለም። ስለዚህ በመግደል ሙከራ ትከሰሻለሽ፣ ምንም ጥያቄ የለም።
አይሆንም።
ይሆናል።
ይሄንን ማድረግ አልችልም።
እችለዋለሁ። ለምንድን ነው የማላደርገው?
ህግ ቦታ እንደማትሄድ ቃል ገብተህልኛል እኮ።
እኔ ቃል አልገባሁልሽም።
ያለውን ሁኔታ እኮ ነገርኩህ እኮ።
ትሰምኛለሽ? አይደለም
ታሪኬን ሙሉ ዘርዝሬ ነገርኩህ እኮ።
ይኸውልሽ ታሪክሽን መንገርሽ
እኔ እህቴን ያጣው ሰው ነኝ። ስለዚህ የእህቴን ደም መበቀል እፈልጋለሁ ብዬ ነገርኩህ እኮ። እኔ ምክንያታዊ ነኝ። በቃ ይሄ ህግ የሚፈታው ነገር አይደለም። ራሴ ነኝ መፍታት የምፈልገው። ለምንድን ነው ይሄንን ነገር የማይገባ? አንተ ለምንድን ነው የማትረዳው?
አይደል የሞተን ሰው ይኸውልሽ እኔም ሁሉም አሉኝ፣ ሁሉም አሉኝ።
አንተ እህት የለም፣ ቤተሰብ የለም፣ ዘመድ የለም፣ እናት የለም። እና ከቤተሰብ አንዱን ብታጣ አንዱ ቢጎድልብህ ምን አይነት ስሜት ይሰማል? እስኪ በእኔ ቦታ ሆነ አስበው፣ ልትረዳኝ ሞክር።
እኔ ይኸውልህ ይሄ ሁሉ ነገር እንድትናገር ያደረግኩሽ ማለት ነው አንቺን ለመተባበር ምናምን ወይም ህግ ቦታ ላለመውሰድ አይደለም። መጠየቅ ያለብሽን በህግ ነው የምጠይቂው፣ በበቀል አይደለም። ስለዚህ እኔ እያለሁ ደግሞ በቀልን አልፈቅድልሽም። ትሰምኛለሽ?
አልሰማህም።
ወደሽ ሳይሆን በግድሽ ትሰምኛለሽ። ትሰምኛለሽ?
እኔ ይህንን መስማት አልችልም።
ወደሽ ሳይሆን በግድሽ ትሰምኛለሽ። አሁን ይሄን ሁሉ ነገር ለእኔ እንደነገርሽኝ ለእነ አሸናፊ ትነግሪያለሽ። እና ደግሞ ከአሁኑም እንድታውቂ የምፈልገው ያሰብሽው ነገር ሁሉ እንደቀረ ነው።
ሊሆን አይችልም።
ይሆናል፣ ሆኗልም። አሸናፊ፣ አሸናፊ፣ አሸናፊ!
ይሄ ሊሆን አይችልም።
አቤት።
አንዴ አሸናፊ፣ ፈጣሪ ሲረዳችሁ ምንም ነገር ሳይፈጠር ነው እዚህ ቤት እኔ መድረስ የቻልኩት። ሁሉንም ነገር ነግረኛለች። እነሱም ያስቡት አንተ እህቷን እንዳሳጣሃት ነው። በአንተ ምክንያት አንተ እምቢ ስላልካት ነው ራሷን አጥፍታ ሞታለች ነው የሚሉት።
ምንድን ነው እያልከኝ ያልከው? ግን
ይኸውልህ እኔ አይደለሁም እሱ ነው። እሷን ጠይቃት። እሱ ምልህ ደግሞ አጎቷ ነው። አጎቷና እሷ ተመካክረው ነው። ቅድም ደላላውን ታውቁታላችሁ። ሁሉንም ነገር ስጠይቃችሁ የነበረው ይሄ ነው።
ምንድን ነው አንቺ እያለኝ ያለው ነገር እውነት ነው?
አዎ ሁሉም እውነት ነው። እያለ ያለው ነገር በሙሉ እውነት ነው። አንተ ጭራቅ እህቴን ከኔ ነጥቀኛል፣ እህቴን አስነጥቀኛል።
ሞትን ጠራ።
አዎ
ይኸውልህ አሁን
እያለ ያለው ነገር በሙሉ እውነት ነው። ምንም ውሸት የለበትም። አዎ እኔ እዚህ ቤት የገባሁት ልበቀልህ ነው።
እና እዚህ ቤት የመጣሽ እኔን?
አዎ አንተን ልበቀልህ፣ እህቴን እንዳሳጣኝ፣ እህቴን እንደነጠቀኝ፣ አንተንም ህይወት የምትወደውን ሰው ላሳጣ ልነጥቅ፣ ህይወትን በሙሉ ባዶ ላደርገው ነው የመጣሁት።
ይኸውልሽ አሁን
እኔ አንተን ልገልህ ወይ ለሆነ ነገር ላደርግህ አይደለም የመጣሁት።
ሙያዊ የሆነ ነገር ይዞኝ እንጂ ዓይንሽን አጥፍቼ ዝም በይ፣ እንደዚህ አለፍልፊ።
ቆመህ እንድትሰቃይ ነው የምፈልገው።
ይኸውልህ አሁን አሸናፊ እንደዚህ ነገር ውስጥ እንድትገባ አይደለም።
የሚወዱትን ሰው አጥቶ መኖር።
ይኸውልህ ይሄ ሁሉ ነገር በቃ ተመካክሮ ነው ያደረጉት።
አሳየዋለሁ።
ምንድን ነው የምታሳየው?
ልኩን ሳላሳየው ደግሞ እኔ አልኖርም።
ምን? ይኸውልሽ
ህይወቴን የምኖረው ያንተን ህይወት ሲኦል ለማድረግ ነው። እውነቱን ልንገርህ።
ይኸውልሽ አሁን እንደዚህ አይደለም እኮ
ደግሞ እኮ እንደ ሰራተኛ ድማክት የምታደርግ ይኸውልህ ጉዳዩን ወደ ህግ ውሰድና በህግ እኔ
አዎ
ይኸውልህ አንተ
ሙያዊ የሆነ ነገር ይዞኝ
አልሄድም።
ሲጀመር አይደለም ይገባኛል።
የምን ህግ
አንተ የህግ ባለሙያ ስለሆንክ ነው እንደዚህ የተረጋጋው።
የምን ህግ ነው?
ይገባኛል። አንተ ባትለኝም እኔ ወደ ህግ የምወስደው ጉዳይ ነው።
እኔ የምን ህግ ነው?
ስለዚህ ወደሽ ሳይሆን
የምን ህግ ነው? እኔ የገባሁበትን ዓላማ ሳላሳካ የትም ንቅንቅ አልልም።
ይሄ አሁንማ አይሳካም አታደርጊም።
ህይወቱን ነው የማሳጣው። እንዴ
ይኸውልህ አሁን ተነሺ።
ኃላፊ።
አልሄድም፣ ልቀቀኝ።
ይኸውልሽ ትሰምኛለሽ? ወደሽ ሳይሆን እኮ ተነሺ።
አልሄድም፣ ልቀቀኝ። ልኩን ነው የማሳየው። ይሄን ጭራቅ የሆነ ሰውዬ እገድለዋለሁ።
ይኸውልህ ትሰማኛለህ? ተነሺ።
ልቀቀኝ፣
የት አባሽ ነው? ነይ ቀጥይ።
ልቀቀኝ እያልኩህ እኮ ነው።
ውጪ ውጪ፣ ሴትዮ ወንደሰን ውጪልኝ፣
ልኩን ነው የማሳየው፣ ልኩን ነው የማሳየው።
አንቺ ያምሻል።
ውጪልኝ፣ ውጪልኝ።
እገልሃለሁ።
ይኸውልህ እባክህ እባክህ፣ እሺ እኔ አስወጣታለሁ። ውጪ ወንደሰን ያዛት። ምንድን ነው? ይኸውልህ አሸናፊ የህግ ሰው ነህ አይደለ?
ይኸውልሽ እኔ እንደዚህ አይነት
ልጅሽ ደህና ናት አይደለ?
በመድኃኒዓለም ምን ያሰማኝ?
ይኸውላችሁ በመጀመሪያ ደረጃ እዚህ ነገር ውስጥ ሁሉ ነገር ነግሬያችኋለሁ። በምክንያት ነው እኔ ልመጣ የቻልኩት። ቅድም እናንተም ከኔ ጋር ሰጣ ገባ ውስጥ ልትገቡ ሞክራችሁ ነበር።
ምንድን ነው ቆይ ማለት ይሄን ያክል
ምንም እኮ እስካሁን እያወራኝ እየነገርከኝ ለምንድን ነው እኔ እሷ ነፍሰ ገዳይ ምን አድርጌ ነው እኔ እሷን ልገላት የምችል?
እኮ በቃ ከአንተ ጋር ስለተለያየች ነው። አንተ ማጣት የነገረችኝ ነው የምነግርህ። ስለዚህ እሱ ትቶኛል ብላ ነው ራሷ ልታጠፍ የቻለችው። እነሱ ደግሞ ተጠያቂ የሚያደርጉ አንተ ነው።
ትቶኛል ትቶኛል ማለት እኔ በአእምሯ በሚያመነጩ ይሄ ሀብት ምናምን በምትለው ነገር እንጂ ለምንድን ነው የምተዋት? ከእሷ በላይ እኔ ያን ሳፈቅራት ይኖርኩ።
ይኸውልህ አሁን እሱ ያለፈ ህይወት ነው። ስለዚህ እናንተ ሁላችሁም ተረጋጉ። ፈጣሪ ይመስገን ማንም ምንም ሳይሆን መትረፍ ችሏል። ነገሮች ተስተካክሏል። ለአንተ ነግሬሃለሁ። ስለ ህጉ ለአንተ መቼስ ልነግርህ አልችልም። አንተ በምታውቀው መልኩ የህግ ጉዳይ መጨረስ ትችላለህ። እኔም መከታተል ስላለብኝ እከታተላለሁ።
ነገሩን በህግ ወስደን በስርዓት እናየዋለን። ችግር የለውም። ከዚህ እንደዚህ ያዳነኝ እሱ ያውቃል። እኔ ጭራሽ አልጠበቅኩም።
ስለዚህ
የልጃችን አምላክ ነው። የልጃችን አምላክ ነው ያዳነው።
በጣም ነው የማመሰግን ባሂሩ። እኔም አላውቅም ምን እንደምልህ አዩ።
አይደለም እኔ ምንም አላደረኩም።
በጣም ነው የማመሰግን።
የምር ቁጭ በል ቁጭ በል፣ ችግር የለውም።
እሷን
አይደለም ይኸውልሽ፣ ቁጭ በይ፣ መነሳት አይጠበቅብሽም።
በማታውቀው ነገር እሷን ጭምር።
እሺ
ወይኔ አያለው ወይኔ በህይወት ብዙ ነገር ውለታ ውሎልኛል። የዛሬው ግን ከባድ ነው።
እግዚአብሔር ይስጥ፣ እውነት እግዚአብሔር ይስጥ። እናመሰግናለን።
እኔ ምንም አላደረኩም። እኔ ስራዬን ነው የሰራሁት። ስለዚህ ፈጣሪ ፈቅዶ ነው ሁሉም ነገር የሚሆነው እና እናንተም ልጆቹ ምንም ሳይሆን መትረፍ ችሏል። አያድርስና ሆኖ ቢሆንሳ አረ እናንተም በማታውቁት ነገር በጣም ብዙ ነገር ይፈጠር ነበረ።
በሰይጣን ጆሮ አይደፈን።
እዚያ ዞሮ ዞሮ አያለው እግዜር ይስጠው። እኛም በጣም ነው የምናመሰግነው። ሌላ ችግር ሳይፈጠር እኛን አምነው ወደ እኛ መጥተው እኛ ነገሮችን እንድናስተካክል ስላደረገን እጅግ በጣም ነው የምናመሰግነው። አላቅም ብቻ
እናመሰግናለን።
አሜን አሜን።
ሁሉንም ነገር በህጋዊ መንገድ ነው።
እሱ መቀጠል ትችላለህ። ስለዚህ እኔም ያው ክትትል ማድረግ ስላለብኝ እከታተላለሁ።
በጣም አመሰግናለሁ። በጣም
ምንም ችግር የለም። እንግዲህ ውድ ተመልካቾቼ ዛሬ እና አሸናፊ ቤት የነበረን ቆይታ በጣም መጀመሪያ ላይ ጥሩ ጊዜ ነበረ ስናሳልፍ የነበረው፣ ያው የፍቅር ህይወታቸውን ሲያካፍሉ ነበረ። በስተመጨረሻ እንግዲህ እኔ የመጣሁበትን ጉዳይ ስነግራቸው ትንሽ ከኔ ጋር አለመግባባት ተፈጥሮ ነበረ። ዞሮ ዞሮ ከኋላ አምነውኝ ያው እንግዲህ በሴራ እዚህ ቤት የገባችውን ሰራተኛ ሴራዋን ወይንም አላማዋን በቀሏን ሳታሳካ መድረስ ችለን ሁሉንም ነገር ማስተካከል ችለናል እና ወንደሰን ከነ ሳጅን ጋር ሆኖ ከህግ አካላት ጋር ሆኖ ወደዛ ወደ ህግ ቦታ ወስደናል። ያው እኔ ጋር ያለውን መረጃ የድምፅም የቪዲዮም ቅጂ ሁሉንም ነገር ይዤ እሄዳለሁ። ያው አቶ አሸናፊም የህግ ባለሙያ ስለሆነ እሱም የህግ ሂደቱን የሚያስቀጥል ይሆናል እና ብቻ እግዚአብሔር ይመስገን ምንም ነገር ሳይፈጠር ነገሮች ተስተካክሏሉ። እናንተ ደግሞ አብሮነታችሁ ሳይለየን እስካሁን ስለቆያችሁ እጅግ በጣም እናመሰግናለን። እና ደግሞ እባካችሁ like share አድርጉ። ምክንያቱም ይኸውላችሁ ይህ ሁሉ ሰው በየቦታው እየሄድን መረጃ የሚሰጠን እናንተ like share ባደረጋችሁት ቁጥር አይቶ ነውና ወደኛ መምጣት የሚችለው። Like share እያደረጋችሁ እይታ እንዲያገኝ ተባብሩ። Subscribe እያደረጋችሁ ደግሞ ቤተሰብ እንውላለን። እስካሁን ለነበረን ቆይታ እጅግ በጣም እናመሰግናለን። መልካም ጊዜ።